በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም ወላዲ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ሰራጺ፣ ሦስትነቱ አንድነቱን የማይከፋፍለው፣ አንድነቱ ሦስትነቱን የማያጠቃልለው አንድ አምላክ የሚሆን፣ ጥንተ ሕልውናው የማይታወቅ፣ ዘመኑ የማያልቅ፣ ሰማይን ያለ ምሰሶ ያቆመ፣ ውሃን በአየር ላይ አርግቶ እንደ ድንኳን የዘረጋ፣ ምድርን ያለ መሠረት ያጸና፣ ውሃን በረቂቅ ደመና የሚቋጥር፣ ባህሩን በመለኮታዊ ስልጣኑ ካለበት አምጥቶ በአንዲት ምክር ያለመቸገር እሙቅና ጥልቅ በሆነ ቀላይ ያከማቸ ወይንም አደላድሎ ያስቀመጠ፣ በረዶውን በመጠን በመጠን አጠቃቅኖ የሚያዘንም፣ ይህን የመሰለውን ሁሉ ማድረግ ችሎታ ላለው ጌታ በእውነትና በቅንነት እየተገዛውና እየሰገድኩ የእናታችንን የክርስቶስ ሰምራን የገድሏን ወይንም የትሩፋቷን ዜና ለመጻፍ ጀምራለሁ። እሷ በፈጣሪዋ በእግዚአብሔር ዘንድ የተመረጠች ብጽዕትና የተመሰገነች የተባረከችና የከበረች በትሩፋትና በገድል ከፍ ከፍ ያለች ንጽሕናን የተጎናጸፈች የክርስቶስን አርዑተ መስቀል በመሸከም ከፍጹም ምስጋና ጋር በጾም መፈተንን ፍጹም ትዕግስትን ከእንባ ጋር ገንዘብ በማድረግ በአንደበቷ ሐሰትና ክፉ ከመናገር ተቆጠበች። በሕሊናዋም ወደ ሞት ጎዳና የሚወስድ የዚህን ዓለም ሥራ በመናቅ አመፅና ተንኮልን ከማሰብ ተወገደች። ሰውነቷን ከዝሙት ሥራ ንጹሕ አድርጋ በብቸኝነት በበረሃ መኖርን በየጊዜውና በየሰዓቱ ሕሊናዋን ከሐልዮ ኃጢአት ማራቅና በትዕግስት ሰረገላ ተነጥቃ በመለኮት ዙፋን ፊት ከትጉሃን መላእክት ጋር በምስጋና መተባበርን መረጠች። ችግርና ረሃብ ሌላውን መከራ ሁሉ ያለ ትዕግስት አይቻልምና። ስለዚህም ይህች ብልህና ትሑት የሆነች እናታችን ክርስቶስ ሰምራ ለፍጥረቱ ሁሉ ራሷን ዝቅ በማድረግ ፈተናን የማለፍ መጎናጸፊያን ተጎናጸፈች። ችግርንም የማቸነፍ አክሊል ተቀዳጀች። የጻድቃን የሕሊናቸው ሐሳብ በትሕትና ገመድ የተታታ ነውና። ያለ ትሕትና እግዚአብሔርን እወደዋለሁ ወይንም አገለግላለሁ ማለት አይቻልም። ስለሆነም እግዚአብሔር ወደ ትሑትና የዋህ ቃሌንም ወደሚያከብር በስተቀር ወደ ማን እመለከታለሁ ብሏል ሲል ነቢዩ ኢሳይያስ ተናግሯልና። ዳግመኛም እግዚአብሔር እንዲህ አለ፣ እኔ ትሑትና የዋህ እንደሆንኩኝ ከእኔ ተማሩ፣ ለነፍሳችሁ ዕረፍትን ታገኛላችሁና። ስለዚህም ሐዋርያው ጳውሎስ ሰውነታችሁን ንጹሕ አድርጉ ያለውን አስባ እንደ መላእክት ንጽሕናን ገንዘብ አደረገች። ከፀሐይ ከጨረቃ ከከዋክብትም ይልቅ ባሕርየ ንጽሕናዋ ፈጽሞ አንጸባረቀ። ሁለተኛም ሐዋርያ ጳውሎስ ከመካከላችሁ ዘማዊ ወይንም ደነሳዊ ርኩስ አይኑር ሲል የተናገረውን ቃል አሰበች። ዳግመኛም ደገኛው ነቢይ ዳዊት ሥጋህን ብቻ ንጹሕ አድርግልኝ እንጂ መሥዋዕቱንና ቁርባኑን አልወደድኩም፣ ስለ ኃጢአት የሚቃጠለውንና የሚቀርበውን መሥዋዕት አልሻም የሚለውን ከጽጌ ትንቢቱ ቀመሰች። ይህን ሁሉ አስባ የልዑል የከበረች ንጹሕ ገንዘቡ ትሆን ዘንድ ለበደል ከሚገፋፋ ከዚህ ዓለም ጣዕም ተወገደች፣ ተለየች። የክቡር ሰው ጣዕመ መዓዛው እስከ ዓለም ዳርቻ ይደርሳል እንዳለ ሰለሞን የጻድቅን ሰው የተስፋውን ዜና ሰማን። እነሆ ሕዝብን አሕዛብንም ሁሉ መኳንንትና መሳፍንትንም ጣዕመ መዓዛዋ ያገሰግሳቸዋል። የእናታችን የክርስቶስ ሰምራ የመዓዛዋ ጣዕም እንደ አሮን የክህነት መዓዛ ጣዕም ማለትም ከአበባ፣ ከከርቤ፣ ከአበሜ፣ ከልዩ ልዩ እጽዋት እንደተቀመመ የሽቱ ጣዕም አይደለም፣ ከክቡር ወንጌል የተገኘ ጣዕመ መዓዛ ነው እንጂ። የትሩፋቷንስ ነገር ከመጀመሪያው እስከ መጨረሻው ለመናገር የቃል እጥረት እንዳያጋጥመኝ ሰነፎችን ብልህ የሚያደርግ እግዚአብሔርን በመለመን በቆይታ ወይንም በእርጋታ ልነግራችሁ እወዳለሁ። ጥበብን የሚፈልጋት ሁሉ ሰጪና ነሺ የሆነ ወደ እግዚአብሔር ያመልክት ሲል ሐዋርያው ተናግሯልና። እናንተ ወዳጆቼ የክርስቶስ ሰምራ ወገን የሆናችሁ ሐዲስ አማንያን እስራኤላውያን ተብላችሁ የተሰየማችሁ የማያልቀውን ፍሪዳ የበጉን ሥጋ ለመብላት የታደላችሁ ሕይወትን የሚያስገኝ ከጎኑ የፈሰሰውን ደሙን ለመጠጣት የተጠራችሁ መንፈሳዊ ጥበብ የተመላበትን አንደበት ይሰጠኝ ዘንድ ለምኑልኝ። የምናገረውን ማወቅ ዘንድ በጸሎታችሁ አስቡኝ።
ከእውቀትና ከማስተዋል ደካማ ነኝና እስከ ዛሬም ድረስ ስለ እናታችን ስለ ክርስቶስ ሰምራ የሚነገረውን ዜና ለመናገር አልደፍርም። ለእሷ የሚነገረው ሁሉ የበዛ የሚስጢሩን ማገላለጥ ጥልቅ ነውና። ነገር ግን በእናንተ የጸሎት ኃይልና ከብሩሃን ከከዋክብት ይልቅ ጸዳለ ብርሃኗ እጅግ የሚያንጸባርቅ የከበረች የአጥቢያ ኮከብ በምትሆን በእናታችን በክርስቶስ ልመና በመታመን ለዘላለሙ ክብር ምስጋና ለእሱ የተገባው አነሳስቶ በሚያስጀምር አስጀምሮ በሚያስፈጽም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ፈቃድ እነግራችሁ ዘንድ እጀምራለሁ። ይህችን መጽሐፈ ገድል የኢትዮጵያ ንጉሠ ነገሥት በአፄ ገብረ መስቀል ዘመነ መንግሥትና ኢትዮጵያዊ ሊቅ ቅዱስ ያሬድ በነበረበት ዘመን ቅዱሳን ዕረፍታቸው በደረሰ ጊዜ የትሩፋታቸውን ገድል እየነገሩ እንደሚጽፉና ብፁዕ ገብረ ክርስቶስም ዜና ተጋድሎውን ጽፎ እንዳስቀመጠ እኔም በሸዋ ክፍለ ሀገር የምኖር የታላቁ የኢትዮጵያ ሐዋርያ የተክለ ሃይማኖት ልጅ ፊልጶስ ራሷ እየነገረችኝ ጻፍኳት። ወደ ቀደመ ነገራችን እንመለስና ስለ ጌታችን ስለ ኢየሱስ ክርስቶስ ትምህርት ሃይማኖታቸው በዓለም ሁሉ ስለተሰማ ስለ እናንተ ስለ ሁላችሁ አስቀድሜ እግዚአብሔርን አመሰግነዋለሁ። በቸርነቱ በይቅርታው ብዛት ወገኖቹ ያደረገን የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ አባት ይክበር ይመስገን፣ አሜን። ዳግመኛም በጌታችን በኢየሱስ ክርስቶስ ከሙታን ተለይቶ በመነሳት ተስፋ የምናደርጋትን ገንዘብ መንግሥተ ሰማያትን ለመውረስ ያብቃን። በእግዚአብሔር ኃይል ተጠብቀን በሕጉ ጸንተን ለምንኖር የማያልፍ የማይጠፋ ሰማያዊ ክብርን ለእኛም ለእናንተም ያዘጋጅልን የእግዚአብሔር ስሙ የተባረከ ይሁን። አባቶቼና ወንድሞቼ ሆይ፣ አምላካችን ክርስቶስ ቃሌን የሰማ ትእዛዜንም የጠበቀ እኔ ካለሁበት ይኖራል የሚለውን አምላካዊ ቃል ለመስማት የተዘጋጃችሁ ያድርጋችሁ። ዓለም ሳይፈጠር በፊት የነበረውን የእኔና የአባቴን የጌትነት ክብር ያያሉ ያለውንም ክብር ያድላችሁ፣ አሜን። የጥበብና የእውቀት መገኛ የክብር ባለቤት፣ ዕውራንን የምትመራ ወይንም የምታበራ፣ ሰነፎችን ብልህ የምታደርግ ጌታዬ ኢየሱስ ክርስቶስ ሆይ፣ አቤቱ ወደ እኔ ወደ ባሪያህ ፈጥነህ ና። አቤቱ ደቀ መዛሙርትህ በጽርሐ ጽዮን ተሰብስበው ሳለ ቅዱስ መንፈስህን ልከህ በዓለም ሁሉ ቋንቋ እንዲናገሩ ያደረግህ፣ እኔም በመንፈስ ቅዱስ ቃኝነት አንደበቴ በጎንና መልካሙን ይናገር ዘንድ በብልሆች ልቦና ዕውቀትን የሚያሳድር ቅዱስ መንፈስህን ላክልኝ። አቤቱ በለዓምን በልሳነ አድግ፣ ኤርምያስን በድኩላ አንደበት፣ ኤዎስጣቴዎስን በዋሊ አንደበት ያነጋገርክ፣ እንደዚሁ በፍጹም ፍቅር በዚህ ተሰብስበው ለሚያዳምጡ ሁሉ የእናታችን የክርስቶስ ሰምራን የትሩፋቷን ዜና እናገር ዘንድ በእኔ በባሪያህ አእምሮ ላይ መንፈሳዊ አእምሮን አሳድር። መልካም ምድር ዘር ተቀብላ ብዙ ፍሬን ወይንም ምርትን እንደምታስገኝ ሁሉ ቃልህን ሰምተው ትእዛዝህን የሚቀበሉትን ሁሉ ስለ ጥቂት ስራቸው እጥፍ ድርብ ዋጋቸውን ስጣቸው። አቤቱ በቅዱስ ወንጌልህ የተነገረውን ኃይለ ቃል እዚህ ለተሰበሰቡ ሰዎች እነግር ወይንም አስተምር ዘንድ ቃልህን ከቃሌ ጋር ፈጥነህ አዋህድ ወይንም አስተባብር። አብ በስሜ የሚልከው እሱ የእውነት መንፈስ ጰራቅሊጦስ ሁሉን ያስተምራችኋል፣ የነገርኳችሁንም ያሳስባችኋል ወይንም ያስታውሳችኋል ብለህ ተናግረሃልና። ዳግመኛም እሱ መንፈስ ቅዱስ መጥቶ በእውነት ጎዳና ይመራችኋል ብለሃቸዋልና። ስለዚህም የዚህችን የጻድቅ የትሩፋቷን ነገር ለመናገር ልቤ ይፈቅዳል ይተጋልም። ነገር ግን አስፍቶና አምልቶ ለመናገር ልቤ ቸል ቢልብኝ ወይንም የቃል እጥረት ቢገጥመኝ ስምህን ተስፋ አደርጋለሁ፣ ቸርነትህ ለቅዱሳኖች እንደሆነች በነቢዩ በዳዊት አንደበት እንዲህ ስትል ተናግረሃልና። ረድኤቴን እልክልሃለሁ፣ በጽዮንም አጸናሃለሁ፣ መሥዋዕትህንም ሁሉ እቀበላለሁ፣ ቁርባንህንም አለመልማለሁ። እንደ ልብህ ቅንነት ዋጋህን እሰጥሃለሁ፣ ፈቃድህንም ሁሉ እፈጽምልሃለሁ በማለት ተስፋ ሰጥተኸዋልና። ስለሆነም አቤቱ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። በወዳጆችህ ጸሎት ፍቅርህ ከሕማም ሀኬት ይፈውሰኛል፣ የሰውነቴንም ድካም አስወግዶ ኃይልን ይሰጠኛል። አንደበቴንም እንደ አባቶቼ እንደ ሐዋርያት አንደበት በጣዕመ ልሳኑ ያጣፍጥልኛል።
አቤቱ ቅዱስ መንፈስህን በእኔ ላይ አሳድር፣ ቃሌንም ከፍ ከፍ አድርግ፣ በችሎታዬ መጠን ለጌትነትህ ምስጋና ለማቅረብ እዘጋጅ ዘንድ። እነሆ በመፍራትና በመንቀጥቀጥ የትሩፋቷ ነጸብራቅ እስከ ዓለም ዳርቻ የሚያበራው የከበረች የሃይማኖት አምድ የምትሆን የእናታችን የቅድስት ክርስቶስ ሰምራን ዜና ገድል ለመጻፍ ወይንም ለመጀመር እዘጋጃለሁ። ዳሩ ግን ሰውነቴን ውዳሴዋን ወደ መናገር ባህር ገብተሽ ለመዋኘት እንዴት ትደፍሪያለሽ በማለት አሳስባታለሁ። ከከዋክብትና ከጨረቃ ብርሃን ይልቅ የፀሐይ ብርሃን እንዲበልጥ የእናታችን የክርስቶስ ሰምራ የትሩፋቷ ብርሃን ከሌሎች ቅዱሳት አንስት የትሩፋት ብርሃን ይበልጣል። እሷ የከበረችና የበለጸገች ስትሆን ሥጋዊ ፈቃድን ደስ የሚያሰኝ ኃላፊ ጠፊ የሚሆን በዚህ ዓለም የጣፈጠ ምግብ ከመብላት ተቆጠበች። የምንኩስና ሥርዓት ምልክት የሚሆን አስኬማ መላእክትን ተቀዳጅታለችና። ድምፀ አራዊትን ጸባ አጋንንትን ችለው ታግሰው ስቃይና መከራ እየተቀበሉ በዱር በገደል እንደሚኖሩና ተጋድሏቸውን በአሸናፊነት እንደተወጡ እንደ ቀደሙ አባቶቿ መነኮሳት ብቸኝነትን መረጠች። ሰውነቷንም ለብዙ ጽዋትወ መከራ አሳልፋ ሰጠች። ነቢዩ ዳዊት ዋሊያ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ሰውነቴ ወደ ሕያው አምላክ ተጠማች፣ መቼ ይደርሳለሁ? የአምላኬንስ ፊት መቼ አያለሁ? ዘወትር አምላክህ ወዴት ነው ሲሉኝ እንባዬ በቀንና በሌሊት ምግብ ሆነኝ ብሎ እንደተናገረ በእውነት ጣዕመ መንግሥተ ሰማያትን ምረረ ገሃነመ እሳትን በማሰብ ከሐዘንና ከልቅሱ ጋር የመከራን እንጀራ ተመገበች። ዳግመኛም ነቢዩ መጠጤን ከእንባዬ ጋር ጠጣለሁ እንዳለ መጠጧንም ከእንባዋ ጋር ጠጣች። እንግዲህ ሥጋን የለበሰ ሰው የእናታችን የክርስቶስ ሰምራን ክብሯን ገናንነቷን መናገር እንዴት ይቻለዋል? ስፍር ቁጥር የሌለው የወንድና የሴት አገልጋይ እያላት ወይንም ሲኖራት፣ ዳግመኛም እግዚአብሔር በብዙ ሰራዊት ላይ ስልጣንን ሰጥቶ ከበታቿ ሲያስገዛላት ይህን ሁሉ መከራና ፈተና ተቀብላለችና። አገልጋዮቿንና ሰራተኛዎቿን ሁሉ በባርነት ቀንበር አትገዛቸውም። ነገር ግን እንደ ልጇ እንደ ቤተሰቦቿ ትመለከታቸው ነበር እንጂ። የቤተ ክርስቲያን ብርሃኗ የሚሆን ሐዋርያው ጳውሎስ እናንተ ገዢዎች ወይንም አስተዳዳሪዎች ለቤተሰባችሁና ለሰራተኞቻችሁ ትክክለኛውን መብት አትንፈጓቸው፣ በሰማይ የሁላችሁ ገዥ አለና ያለውን ታውቃለችና። ምድራዊውን ወርቅና ብር የከበረውንም ልብስ ሁሉ ናቀች። በዚህ ዓለም ተድላቸውን የፈጸሙ ሊወርሱት የማይገባቸውን ትወርስ ዘንድ ተስፋ በማድረግ የሚጠፋውን የሚያልፈውን የሚታየውን ገንዘብ በማያልፈው በማይታየው በማያልፈው ገንዘብ ለወጠች። ሐዋርያው ጳውሎስ የዚህን ዓለም ገንዘብ አትውደዱ፣ የዚህን ዓለም ሀብት መውደድ የሥጋ ፈቃድ ነውና ዓይን ያየውን ልብ የወደደውን ሁሉ የሥጋን ፈቃድ መፈጸም ከእግዚአብሔር አይደለም ከዚህ ዓለም ነው እንጂ ሲል ተናግሯልና። ዓለሙ ሁሉ ያልፋል፣ ፍትወቱም ይጠፋል፣ የእግዚአብሔርን ሕግ የሚፈጽም ግን እሱ ለዘላለም ይኖራል። ስለዚህም ብጽዕት ክርስቶስ ሰምራ በምድር ላይ ከኃጥአን ጋር ደስታን አልተካፈለችም፣ ከሰማያዊ የሕይወት ማዕድ ለመሳተፍ ተስፋ አድርጋለችና። የዚህን ዓለም ጊዜያዊ ተድላ የፈለጉ ይበላሉ፣ እናንተ ግን ትራባላችሁ ሲል በነቢዩ ቃል የተናገረውን ሰምታለችና። የዚህን ዓለም ደስታ የፈለጉ ጠጥተው ይረካሉ፣ እናንተ ግን ትጠማላችሁ። የዚህን ዓለም ክብር የፈለጉ በልብስ ያጌጣሉ፣ እናንተ ግን ትራቆታላችሁ። የዚህን ዓለም ፍስሐ የፈለጉ ይደሰታሉ፣ እናንተ ግን ታዝናላችሁ። ስለዚህም ብጽዕት ክርስቶስ ሰምራ ሥጋዋን በጾምና በረሃብ ትፈትናለች። በዚህ ዓለም የበሉ በሚመጣው ዓለም በተራቡ ጊዜ እሷ በዚያ ትጠግብ ዘንድ፣ በዚህ ዓለም የጠጡ የረኩ በወዲያኛው ዓለም ሲጠሙ እሷ ትጠጣ ወይንም ትረካ ዘንድ፣ በዚህ ዓለም የሳቁና የተደሰቱ በላይኛው ዓለም ባዘኑ ጊዜ እሷ በዚያ ትደሰት ዘንድ፣ በዚህ ዓለም የተደሰቱ በወዲያኛው ዓለም ሲያዝኑ እሷ በዚያ ትደሰት ዘንድ። ነገር ግን ይህ ሁሉ ክብር ያለ መከራና ያለ ፈተና ሊገኝ አይቻልም። የዚህ ዓለም ፈተና ለምትመጣው ዓለም ዋጋዋ ሊመጥናት አይችልም። ስለዚህም መምህረ አሕዛብ ጳውሎስ እንግዲህ በሃይማኖት ጽደቁ፣ በእግዚአብሔር ዘንድ ሰላምን ታገኛላችሁና ብሎ እንደተናገረ ክርስቶስ ሰምራም ስለ ጽድቅ ብዙ ችግርን መከራን ተቀበለች። ዮሐንስ ወልደ ነጎድጓድ በዕፀ ሕይወት ላይ ስልጣን ይኖራቸው ዘንድ ሰውነታቸውን የሚያነጹ የተመሰገኑ ናቸው ብሎ እንደተናገረ፣ ስለዚህ ብጽዕት ክርስቶስ ሰምራም በዕፀ ሕይወት ስር ትሰለጥን ዘንድ ምንዳቤ ሥጋን ተቀበለች። ዳግመኛም እንዲህ ሲል ተናገረ። የዚህን ዓለም ፈተና ላለፈ የክርስቶስ ሥጋውን ደሙን የተቀበለ ማንም የሚያውቃት የሌለ አዲስ ስም የተጻፈባት የብርሃን መጽሐፍ እሰጠዋለሁ። ይህችውም በመለኮት ደም በላይዋ ላይ ከግብርናተ ዲያብሎስ ነፃ የወጡ ሰዎች ስም የተጻፈባት አምልኮተ ኅብስት ናት። ዳግመኛም ጌታ በምሴተ ሐሙስ ለደቀ መዛሙርቱ የሰራላቸው የዚህን ዓለም የመከራ ቀንበር ለተሸከሙ ብሩካን ጻድቃንና በሥላሴ ማኅተም ለታተሙ ፍጹማን የታመኑ ክርስቲያን ወገኖች ለሆኑ የተዘጋጀች ነች። እንደዚሁ እኛን በዚህ ያለነውን የሁላችን መመኪያ የምትሆን እናታችን ክርስቶስ ሰምራ እስከ ገባችበት እንገባ ዘንድ ከፈጣሪዋ የምሕረት አስራት አድርጋ ትቀበለን። እሷ ከተቀመጠችበት እንቀመጥ ዘንድ የፍጹም ተድላ ደስታዋ ተካፋዮች ለመሆን እንዘጋጅ ዘንድ አዲስ የሙሽራ ወይንም የሰርግ ልብስ ካለበሱና የሥላሴን ልጅነት ካልተቀበሉ በስተቀር ማንም ሊገባባት የማይችል ንጹሕ የሰርግ ቤት እንገባ ዘንድ። በዚያች ሰዓት እናታችን ክርስቶስ ሰምራ እነሆ ልጆቼ እኔ ከዚህ ያለው ብላ በበጉ ፊት ከእርሷ ጋር ታቁመን። ጸሊማን የሆኑ የዲያብሎስ ሰራዊት ወደ እኛ እንዳይቀርቡ በክንፈ ረድኤቷ ወይንም በጸሎቷ መጋረጃ ተሰውረን። ከጻድቃን መካከል ኃጥአንን ለይተው የሚነጥቁ እሊ መላእክተ መዓትም ከእሷ ለይተው እንዳይነጣጠቁን በኃይለ ረድኤቷ አቅፋ ደግፋ ትጠብቀን ለዘላለሙ አሜን። የብጽዕት ክርስቶስ ሰምራን ሀብተ ረድኤቷን የምትሹ የተወደዳችሁ አባቶቼና ወንድሞቼ ሆይ፣ እንደ ቅባት አጥንትን የሚያለመልመውን፣ እንደ ጣፋጭ የምንጭ ውሃ ወደ አንጀት ገብቶ የሚያርሰውን ከገድሏ ምንጭ ጠጥታችሁ ትረኩ ዘንድ የትሩፋቷን ዜና ስሙ። የእናታችን የክርስቶስ ሰምራ ውዳሴዋ ብዙ ነውና እዝነ ልቦናችሁን አቅንታችሁ አድምጡ። እነሆ ከብዙ ተአምራቷ ጥቂቱን ርቱዕ ባልሆነ አንደበቴ ልነግራችሁ ጀምራለሁ። ነገር ግን በፍጹም ልነግራችሁ ችሎታ ያለኝ አይደለሁም። ድካሟንና ትሩፋቷን ሰምታችሁ ትደሰቱ ዘንድ ጥቂቱን ክፍል እነግራችኋለሁ እንጂ። ነቢዩ ዳዊት ነገሬ ከቅቤ ይልቅ የለዘበ ነው ብሎ እንደተናገረ የጻድቃን ዜና ገድላቸው ከመብል ከመጠጥ ይልቅ እጅግ የጣፈጠና የሚያስደስት ነውና። የተወደዳችሁ ወገኖቼ ሆይ፣ ፍጹም ወገኖቿ በመሆን እንደ ልብስ ትለብሷት እንደ መጎናጸፊያም ትጎናጸፏት ዘንድ ይገባል። እንደ መላእክት፣ እንደ ነቢያትና ሐዋርያት፣ እንደ ጻድቃንና ሰማዕታት፣ እንደ ደናግልና መነኮሳት ታከብሯት ዘንድ ይገባል። ከእነዚህ ሁሉ በክብር አታንስምና ለዘላለሙ አሜን። ይህችን መጽሐፍ በጽኑ ሃይማኖት በንጹም ልቦና ሆኖ የጻፋት ያጻፋት ያነበባት የተረጎማት ቃላቶቿንም የሰማ ወይንም ያሰማ የእናታችን የክርስቶስ ሰምራ ክንፈ ረድኤቷ ጋሻ መከታ ይሁነው። አማላጅነቷን ተስፋ በማድረግ በእግዚአብሔር ፊት በቆመ ጊዜ ክብረ ብርሃናቸውን ከተጎናጸፉ ጻድቃን ጋር የሃይማኖት መሰረቷ የሚሆን በጴጥሮስ አጠገብ ያስቀምጠው። አባቱን እናቱን ወንድሞቹንና እህቶቹንም ሁሉ ከክፉ ነገር ይጠብቃቸው ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመስከረም ወር የእናታችን የክርስቶስ ሰምራ ገድል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በወርሃ መስከረም የሚነበብ የሚጸለይ የእናታችን የብጽዕት ክርስቶስ ሰምራን ገድል ለመጻፍ እንጀምራለን። በረከተ ጸሎቷ ከወዳጇ ከእኔ እንደዚሁም ይህንን ጸሎት ከሚከታተሉት ጋር ይሁን ለዘላለሙ አሜን። በሸዋ ክፍለ ሀገር በቡልጋ አውራጃ ልዩ ስሟ ቅዱስ ጊያ የተባለች ሀገር ነበረች። ይህችውም የእናታችን የክርስቶስ ሰምራ የትውልድ ሀገሯ ናት። በዚህችም ሀገር በወርቅና በብር በሐርና በልዩ ልዩ ልብስ በወንድና በሴት አገልጋዮች በፈረስና በበቅሎ የከበረ አንድ ስሙ የታወቀ ሰው ነበር። የዚህ ሰው ስሙ ደረሳኒ ሲሆን የሚስቱም ስም እሌኒ ይባላል። ሁለቱም ባልና ሚስት እግዚአብሔርን የሚፈሩ ደጋግ ሰዎች ስለነበሩ በጎ ስራቸው በዓለም ሁሉ የታወቀ ነበር። እሊህም ሰዎች በእግዚአብሔር ዘንድ የተመረጠችና የከበረች እጅግ አስተዋይና ብልህ የሆነች ልጅ እናታችን ክርስቶስ ሰምራን ወልደው በደም ግባቷና በጠባዩዋ እየተደሰቱ አሳደጓት። ከዚያም የእግዚአብሔርን ሕግጋትና ሥርዓቶችንም ሁሉ አስተማሯት። ባደገችና ለአቅመ ሔዋን በደረሰች ጊዜ የንጉሥ ባለሟል የሆነ ትውልዱ ነገዱ ከአባ ሰርገዋ ወገን የሆነ ለኢየሱስ ሞዓ ልጅ ለሰምረ ጊዮርጊስ በሕግ አጋቧት። እሱም በዚህ ዓለም ገንዘብ በጣም የከበረ ከመሆኑም በላይ በይበልጥ መንፈስ ቅዱስ ያደረበት ሰው ነበር። ከደም ግባቱ የተነሳ ሙሽራይቱ ማለትም እናታችን ክርስቶስ ሰምራን እጅግ አድርጎ ወደዳት። ይልቁንም ኃይለ መንፈስ ቅዱስ ስላደረባት በመንፈሳዊ ጥበቧና በልዩ ልዩ አስተሳሰቧ አዋቂና ብልህ ነበረች። መላ ሰውነቷም እጅግ ያማረ ነበር። ከራስ ፀጉሯ እስከ እግር ጥፍሯ ምንም እንከን የለባትም። የጉንጮቿም ቅላት የሮማን ክፋይ ይመስል ነበር። ዓይኖቿም እንደ አጥቢያ ኮከብ ያበራሉ። የአነጋገሯ ቅልጥፍና የአንደበቷ ጣዕም እጅግ በጣም የተወደደ ነበር። የእግዚአብሔር አብ ጸጋ ያልተለያት የጌታችን የኢየሱስ ክርስቶስ ረድኤት የጠበቃት የመንፈስ ቅዱስ በረከት ያደረባት ስለሆነች ደስ የሚያሰኝ ስነ ምግባሯን የተመለከተ ሁሉ እጅግ በጣም ያደንቃት ነበር። አማቷ ኢየሱስ ሞዓም ይህች ብላቴና ለትልቅ ቁም ነገር የተመረጠች ነች በማለት ትንቢት ይናገርላታል። ስለዚህ እንደ እመቤቱ አድርጎ ያከብራት ነበር። ከዚህ በኋላም ለሕጋዊ ባሏ ለሰምረ ጊዮርጊስ 11 ልጆች ወለደችለት። ከእነዚህም መካከል 9 ወንዶች፣ ሁለቱ ሴቶች ነበሩ። ልጆቿንም ሕገ እግዚአብሔርን እያስተማረች በክብርና በሥርዓት አሳደገቻቸው። በዚያን ዘመን የእግዚአብሔር ባለሟል የሚሆን አጼ ገብረ መስቀል የሚባል የኢትዮጵያ ንጉሠ ነገሥት ነበር። እርሱም ዝናዋን ሰምቶ ስነ ምግባሯን ተመልክቶ ይልቁንም በእሷ ላይ ያደረውን ኃይለ መንፈስ ቅዱስ እግዚአብሔር ስለገለጸለት እጅግ አድርጎ ይወዳትና ያከብራት ነበር። ከዕለታት በአንድ ቀን በጸሎትሽ አስቢኝ በማለት በራሱ በንጉሱ ቤተ መንግስት ከሚያገለግሉ አገልጋዮች ወይንም ሰራተኞች መካከል አደባባይ በወጣች ጊዜ በግራ በቀኝ ሆነው እንዲያጅቧት በቤትም ውስጥ እንዲያገለግሏት 174 አገልጋዮች ላከላት። ዳግመኛም ፈረስና በቅሎ ከነስራታቸው እንዲሁም ለነገስታት ሚስቶች የሚገባ ከሐርና ከወርቅ የተሰራ ልብስና የወርቅ ጫማ ላከላት። ይህ የእግዚአብሔር ባለሟል የኢትዮጵያ ንጉሥ ስሟ ከፍ ከፍ ይል ዘንድ በዚህ ሁሉ ክብርና ማዕረግ አከበራት። ስለ ትሩፋቱ ብዛትና ስለ ሃይማኖቷ ጽናት ከአብራኩ እንደተከፈለች ልጁ እጅግ አድርጎ ይወዳት ነበርና። ይህም ክብር ሊደረግላት የቻለው በፈጣሪዋ በልዑል እግዚአብሔር ቸርነት ነው። ነገር ግን እሷ ይህን ሁሉ ክብር አልፈለገችም። ይልቁንም ለዓላማዬ እንቅፋት ወይንም ከንቱ ውዳሴ ይሆንብኛል፣ በዚያውስ ላይ ወርቁ፣ ጌጡ፣ ልብሱ ተሽጦ ለነዳያን ይመጸወታል፣ ለቤተ ክርስቲያን መባ ይሰጣል። እኒህን አገልጋዮች ግን ምን አደርጋቸዋለሁ በማለት ወደ እግዚአብሔር እያመለከተች ቆየች። ከጥቂት ቀን በኋላም በብርና በወርቅ በተጌጠ አዳራሿ ውስጥ ከባሏ ጋር ተቀምጣ ሳለች የመላእክት አለቃ ቅዱስ ሚካኤል ፊቱ እንደ ፀሐይ እያበራ ሦስት ህብስት በእጁ ይዞ በፊቷ እንደቆመ ተገለጸላት። በዚህ ጊዜ አገልጋዮቿን ጠርታ እሊያን ሦስት ህብስት ለዓይኔ ያምሩኛል፣ ለአፌም ይጥሙኛል፣ እመገባቸው ዘንድ አምጡልኝ አለቻቸው። እነሱም በቤት ውስጥ ከተዘጋጀው ምግብ ሦስቱን ህብስት መርጠው አመጡላት። እሷ ግን አምጡልኝ ያልኳችሁ ይህን አይደለም፣ ነገር ግን በዚያ ሰው እጅ የተያዙትን ወይንም ያሉትን ነው እንጂ አለቻቸው። በዚህን ጊዜ አገልጋዮቿ እርስ በርሳቸው በመተያየት እመቤታችን የምትለን ነገር ምንድን ነው እያሉ አንጎራጎሩ። መልአኩ በፊታቸው ቆሞ ሳለ አልተገለጸላቸውም ነበርና። ብጽዕት ክርስቶስ ሰምራ ግን ተበሳጨች።
ስለተመለከተችው ድንቅ ነገር ለመታገስ አልተቻላትምና። ያም መልአክ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ ይህንን ኅብስት ተመገቢ፣ እግዚአብሔር በቸርነቱ ብዛት ሰጥቶሻልና አላት። እሷም ፈጣሪዋን አመስግና ኅብስቱን ከመልአኩ እጅ ተቀብላ ተመገበች። መዓዛ ጣዕሙም ሰውነቷን አለመለመው። በዚህም የተነሳ እስከ 3 ቀን ድረስ እህል ሳትበላ ውሃ ሳትጠጣ ቆየች። ኃይለ መንፈስ ቅዱስ በሰውነቷ አድሮባታልና። አባቶቼና ወንድሞቼ ሆይ ይህን የተሰጣትን ክብር እስኪ ተመልከቱ። በመልአኩ እጅ ይህን ግሩም ኅብስት ለመቀበል የተገባች ወይንም የበቃች ሆና ተገኝታለችና። በዚህም ክብሯ በሱራፊ እጅ ከምስዋ ሥላሴ ኅብስት የተቀበለውን ነቢዩ ኢሳይያስን ተመሰለችው። ይህም ሁሉ ጸጋ የተሰጣት በቤቷ በንብረቷ ከባሏ ጋር ሳለች ቤተሰቦቿንና አገልጋዮቿን በምታስተዳድርበት ጊዜ ነበር። እግዚአብሔር ከቅን አገልጋዮቹ ሳይርቅ ወይንም ሳይለይ ለዘወትር ከእነሱ ጋር ይኖራል ብሎ እንደተናገረ በእሷም ላይ የእግዚአብሔር ጸጋ ከጊዜ ወደ ጊዜ እየበዛ ሄደ። ከዕለታት በአንደኛይቱ ቀን ያደረገችውን ታምር ልንገራችሁ ስሙ። ከአገልጋዮቿ መካከል ምግባሯ የከፋ የምታናድዳትና የምታበሳጫት አገልጋይ ነበረች። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ በጣም ተበሳጨችና በዚያች አገልጋይ አፏ ውስጥ የእሳት ትንታግ ጨመረችባት። ያም የእሳቱ ትንታግ በአገልጋዩ ጉሮሮ ዘለቀና ገደላት። በዚህን ጊዜ ቤተሰቦቿ መጥተው የአገልጋይቱን አስክሬን ወደ ሌላ ክፍል ወሰዱት። ብጽዕት ክርስቶስ ሰምራም ደንግጣ ካለችበት ቤት ውስጥ ወደ ሌላው ክፍል ገባችና ወደ ሰማይ አቅንታ ወይኔ ወዮልኝ፣ ወዮታ አለብኝ፣ ሰውስ ምን ይለኛል? ለነፍሴስ ምን እመልስላታለሁ? ከእንግዲህ ከክርስቲያን ወገን ልቆጠር አይገባኝም፣ በደሌንስ እንደምን አድርጌ ልሸሽጋት እችላለሁ? እያለች አለቀሰች። ከዚህ በኋላ እንዲህ ስትል ለእግዚአብሔር ብፅዓት አደረገች። አቤቱ ይህችን በእኔ እጅ የሞተችውን አገልጋይ ነፍሷን ከስጋዋ አዋህደ ብታስነሳልኝ ልጆቼን፣ ቤቴን፣ ንብረቴን፣ ያለኝን ገንዘብና ሀብቴን ትቼ ባለ ዘመኔ ሁሉ አንተን እከተልሃለሁ። አንተን ከመከተል ከቶ ወደ ኋላ አልልም። ለሰውነቴ ጌጥ ወይንም የሚሞቃት ልብስ ከቶ አልለብስም። ስጋዬን የሚያረካ ምግብም አልመገብም። አቤቱ ጌታዬ ሆይ ጸሎቴን ስማኝ፣ ልመናዬም በፊትህ ፈጥኖ ይድረስ። አቤቱ ፊትህን ከኔ ከባሪያህ አትመልስ። እንግዲህ እንዲህ እያለች በልቅሶና በሐዘን ለብዙ ሰዓት ከጸለየች በኋላ ድካም ተሰማትና እረፍት አደረገች። ከዚህ በኋላ ቤተሰቦቿ እሷ ወዳለችበት ክፍል መጥተው እመቤታችን ሆይ ሙታ የነበረችው አገልጋይሽ በእግዚአብሔር ኃይልና በአንቺ ጸሎት ተነስታለችና ደስ ይበልሽ አሏት። በዚህ ጊዜ ፈጥና ተነስታ ደስ እያላት ሙታ የነበረችው አገልጋይ ካለችበት ቦታ ደረሰችና በሕይወት አገኘቻት። ከዚያም ቃሏን ከፍ አድርጋ ልመናዬን ቸል ያላለ ቸርነቱንም ከኔ ከባሪያው ያላራቀ ፈጣሪ ይክበር ይመስገን ብላ በታላቅ ምስጋና እግዚአብሔርን አመሰገነችው። ስለዚህም ሁሉ ሰውነቴ በፍጹም ደስታ ደስ ተሰኝታለች። ነገር ግን ይህን ላደረገልኝ ለእግዚአብሔር ምን ወሮታ ከፍለዋለሁ እያለች አሰበች። እንግዲህ እነሆ ከዛሬ ጀምሮ በችግሬና በመከራዬ ሰዓት ለእግዚአብሔር ቃል ኪዳን የገባሁትን መፈጸም ይገባኛል አለች። እንደዚሁ ተምራለችና ከዳዊት መዝሙር እየጠቃቀሰች ትጸልይ ጀመር። ከማህሌታዊው ከቅዱስ ያሬድ ዜማም ልቦናን የሚመስጡ መንፈስን የሚያነሳሱና ወደ ምናኔ የሚገፋፉ ዜማዎችን እየመራረጠች ታንጎራጉር ጀመር። አዋቂዎች እስኪያደንቋት ድረስ ሁሉን ጠንቅቃ የተማረች ነበረችና በጥበብና በእውቀት የበለጸገችና በእግዚአብሔር ጸጋ የከበረች ነበረች። ያዩዋት ሁሉ ያደንቋት ያመሰግኗትም ነበር። ከወርቅና ከዕንቁ ይልቅ በፊታቸው እጅግ የተወደደች ሆናለችና። ከዚህም በኋላ አስቀድሞ ከአፏ የወጣውን ከአንደበቷ የተነገረውን ቃል አስባ ልብሰ ምንኩስናዋን ማለትም ቆቧን፣ ቀሚሷን፣ አጽፏን፣ መታጠቂያዋን አዘጋጀች። ቤተሰቦቿና አገልጋዮቿም እመቤታችን ሆይ ይህ የምታዘጋጂው የምናኔ ልብስ ለምንሽ ነው ወይንስ ለማን ነው የምታዘጋጂው? አሏት። እሷም ሃይማኖት ያስተማሩኝ አባቴ ልብስ አልቆባቸዋል ሲሉ ሰምቼ ለእሳቸው ነው የማዘጋጀው አለቻቸው። እንዲህና የመሳሰለውንም በማለት ምስጢሯን እንዳያውቁባት ልዩ ልዩ ምክንያት እየፈጠረች ትመልስላቸው ነበር። ከዚህ በኋላ ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ አገልጋዮቿን ወደ ቤተ ክርስቲያን እንሄድ ዘንድ ተዘጋጁ አለቻቸውና እነርሱም እሺ በጎ ብለው አጅበዋት ወደ ቤተ ክርስቲያን ሄዱ። ከዚያም እንደደረሱ በሉ እንግዲህ እኔ ከዚህ ጥቂት ቆያለሁና እናንተ ወደ ቤታችሁ ተመለሱ፣ ለእኔ ይህች አንዲት አገልጋይና ይህ ሕፃን ልጅ ብቻ ይበቁኛል አለቻቸው። በዚያኑ ጊዜ አገልጋዮቿ እጅ እየነሱ ወይንም እየተሰናበቱ ወደ ቤታቸው ተመለሱ። ከዚያም ከዳዊት መዝሙር ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው፣ እግዚአብሔርን ፈጽሜ አመሰግነዋለሁ፣ እግዚአብሔር የደህንነቴ መብራት ስለሆነ ምን ያስደነግጠኛል? እግዚአብሔር የሕይወቴ መተማመኛ ነው፣ ምንስ ያስፈራኛል? የሚለውን እየጸለየች የሚያልፈውን ዓለም በማያልፈው ዓለም ለመተካት ወይንም ለመለወጥ አውጭኝ እግሬ ብላ ገሰገሰች። ያ በልስላሴና በእንክብካቤ የኖረ እግር ከመንገዱ ብዛት እንደዚሁም ከቅርቅፍቱና ከእንቅፋቱ የተነሳ ፈለግ ሲያወጣ ስጋውን እየቆረጠች ስትጥለው ደሙ እንደ ጎርፍ ውሃ ይወርድ ነበር። ያቺ የተከተለቻት አገልጋይ ግን ከእመቤቷ እግር እየተቆረጠ የሚወድቀውን የአካል ቁራጭ እያነሳች በልብሷ ትቋጥረው ነበር። በዚህ አይነት ችግርና የፀሐይ ሐሩር የብዙ ጎዳና ጉዞ ተጉዛ ካሰበችበት ሀገር ደረሰች። በደብረ ሊባኖስ አቅራቢያ ወይንም አካባቢ ስትደርስ የራስ ፀጉሯን ይዛው በነበረ ምላጭ ላጨች። ልብሷንም አውልቃ ለነዳያን አከፋፈለች። የያዘችውንም ገንዘብ በመንገድ ላይ ላገኘችው ሁሉ መጽውታ ጨረሰች። ከዚያም አስቀድሞ ያዘጋጀችውን ልብሰ ምንኩስና ማለትም ቀሚሷን አጥልቃ አጽፏን ተጎናጽፋ ቆቧን ደፍታ ደብረ ሊባኖስ ከሴቶች ገዳም ደረሰች። የገዳሙ መነኮሳትም በታላቅ ክብር ተቀብለው ወደ በዓታቸው አስገቧት። ያን አብራ ይዛው የተሰደደችውን ሕፃን ልጇን ግን አላስገቡትም። የወንድ ጾታ የሆነ ሰው ከገዳማቸው እንዳይገባ ስርዓት አላቸውና። ሕፃኑ ግን ከገዳሙ ውጭ ሆኖ ምርር ብሎ ያለቅስ ነበር። ከእናቱ ከመለየቱም በላይ ጊዜው ጨልሞ ነበርና። ከመነኮሳቶቹ መካከል አንዲቷ ያ ሕፃን ረሃብ ይዞት ጨለማ ውጦት ድንጋጼ ተሰምቶት ምርር ብሎ ሲያለቅስ በሰማች ጊዜ ይህ ሕፃን በብርድና በችጋር ሲሞት ከማየት ይልቅ አባቶቻችን የወንድ ጾታ ወደ ገዳማችን እንዳይገባ በግዝት የወሰኑትን ሕግ ተላልፌ ብኮነን ይሻለኛል በማለት ወደ በዓቷ ልትወስደው ወይንም ልታስገባው ተነሳች። መበለቲቷም ሕፃኑን ለማንሳት ስትሞክር የመላእክት አለቃ ቅዱስ ሚካኤል ነጥቆ ወስዶ ሄሮድስ ካስፈጃቸው ሕፃናት ጋር በገነት አስቀመጠው። ይህ ሁሉ በሚሆንበት ጊዜ የተመረጠች እናታችን ክርስቶስ ሰምራ ልጇ በጨለማ ውስጥ ሆኖ ሲያለቅስ ሆዷ አልባባም፣ ቅሬታም ፈጽሞ አልተሰማትም። ይህንንም ስታደርግ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቤቴን ንብረቴን አባቱንና እናቱን ልጁን ትቶ የሞቴን ቀንበር ተሸክሞ ያልተከተለኝ ወገኔ ሊሆን አይችልም ሲል በቅዱስ ወንጌል የተናገረውን የፈጣሪዋን ቃል በማሰብ ነው። ስለዚህም ልቧን አረጋጋችው። እንደተነገረውም የወንጌልን ሰይፍ ታጠቀች። በዚያ ጽኑ ሰልፍና ብርቱ ምርምር በሚሆንበት ጊዜ የእናታችን የክርስቶስ ሰምራ የጸሎቷ ኃይል ለወዳጇ ለተስፋ ገብረ ሥላሴ ጋሻ መከታ ይሁነው፣ አሜን። ከዕለታት በአንደኛው ቀን መንፈቀ ሌሊት በሆነ ጊዜ እናታችን ክርስቶስ ሰምራ ቆማ ስትጸልይ ሳለ ጌታችን ኢየሱስ ክርስቶስ ከብዙ ዘመን በፊት በላዩ ስዕል የተሳለበትን ወይንም ቃላት የተጻፉበትን ሰሌዳ ይዞ ወደ እሷ መጣና በአንገቷ ጠለቀላት። ይህንንም ስዕል በተመለከተች ጊዜ ፈጽማ ደስ አላት። ጽሕፈቶቹ በአጻብዐ እግዚአብሔር የተጻፉ ስዕሎቹም በገብረ መንፈስ ቅዱስ የተሳሉ ነበሩ። ይህንም ከሰጣት በኋላ በታላቅ ክብር ወደ ሰማይ አረገ። እናታችን ክርስቶስ ሰምራም እንግዲህ ሕገ ኦሪትና ሕገ ወንጌል ለዘወትር በመዓልትና በሌሊትም ተባብረው በልቦና የሰረጹ በአእምሮዬም ተቀረጹ አለች። የተወደዳችሁ ወንድሞቼ ሆይ፣ ይህ አባባል በወረቀት ወይንም በብራናና በቀለም የተጻፉ ናቸው ማለታችን አይደለም። ከላይ ከሰማይ የወረደ አምላካዊ ኃይል ጽን ሊሆናት በሰውነቷ አደረባት ማለት ነው እንጂ። ዳግመኛም መንፈስ ቅዱስ በሰረገላ ነጥቆ ብሔረ ሕያዋን አደረሳትና ብዙ ድንቅ ድንቅ ሥራን አሳያት። ከዚያ ካለው የወይን ፍሬ አንድ ዛላ ሰጣትና እንደ እናቷ ጡት ጠባችው፣ ልትጨርሰው ግን አልቻለችም። ከዚህም ሌላ እናታችን ክርስቶስ ሰምራ ዓይኔ ያየችውን ልዩ ልዩ ድንቅ ሥራ ዘርዝሮ ለመናገር አይቻልም አለች። ልመናዋ አማላጅነቷ ለወዳጇ ለእኔ እንደዚሁም ይህንን ጸሎት ለተከታተሉት ይደረግልን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔንም ይህን ጸሎት የተከታተሉትንም በያላችሁበት በጸሎታችሁ እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ቀጸላ ጊዮርጊስ፣ ወለተ አናንያ፣ ወለተ ኪሮስ፣ ወለተ ሥላሴ፣ ወለተ ሥላሴ፣ ፍቅርተ ማርያም፣ እህተ ሚካኤል፣ ገመቹና ወለተ ማርያም፣ ኃይለ ገብርኤል፣ ወለተ ማርያም፣ ወለተ ማርያም፣ ቀጸላ ማርያም፣ ወለተ ሐና፣ እህተ ሚካኤል፣ አስካለ ማርያም፣ ወለተ ሥላሴ፣ አጸደ ማርያም፣ ወለተ ጊዮርጊስ፣ ወለተ ዮሐንስ፣ ወለተ ጻድቅ፣ ወለተ ማርያም፣ ቀጸላ ማርያም፣ ገብረ ሥላሴ፣ ወለተ ጊዮርጊስ፣ ወልደ ጊዮርጊስ፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ሥላሴ፣ ወለተ ጊዮርጊስ። የገብረ ሥላሴና የወልደ ጊዮርጊስን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ኃይለ ማርያም፣ ኃይለ ማርያም፣ ወልደ ጻድቅ፣ አመተ ጻድቅ፣ ወለተ ኪዳን፣ ወለተ ማርያም፣ ወለተ ማርያም። የወለተ ማርያምን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ጸገነት፣ ወለተ ሰንበትና ወለተ ጻድቅ፣ ወለተ ትንሣኤ፣ ወለተ ማርያም፣ ወለተ ኢየሱስ፣ አጸደ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ክንፈ ሚካኤል፣ ገብረ ማርያም። የተክለ ሥላሴን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ሚካኤል፣ ፍቅርተ ሚካኤል፣ ኃይለ ሚካኤል፣ ትርሲተ ሚካኤል፣ ፍቅረ ሥላሴ፣ ተስፋ ሚካኤል፣ ፍቅረ ዮሐንስ፣ አክሊለ ሰማያት፣ ወለተ ማርያም፣ ስእነ ገብርኤል፣ እህተ ሚካኤል፣ ወለተ ገብርኤል፣ አጸደ ማርያም፣ ገብረ ማርያም፣ ኢዛና፣ ሰላማዊት፣ ራይሻን። የወለተ ጽዮንን የሙሉ ማሞ ወለተ ሥላሴን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ሰንበት፣ ማሪቱ ኃይሉ፣ ወለተ ሥላሴ፣ ወለተ ሥላሴ፣ ኃይለ ገብርኤል፣ ገብረአብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ፣ አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን፣ አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።